ሐዘን የሰሙ ጆሮዎች ደስታን ሲሰሙ፣ ስድብን የሰሙ ጆሮዎች ምስጋናን ሲሰሙ፣ መጥፎ ነገርን የሰሙ ጆሮዎች በጎ ነገር ሲሰሙ፣ እኒያ ጆሮዎች ብፁዓን ናቸው። የግልም የማህበርም የመናንያኑ የዓለማውያኑ የሁሉም የጋራ ጸሎት ነው ተፈሥሒ። ምናልባት ቅዱሳን ሲበቁ መላእክትን እስከ ማየት አልፈው ስሉስ ቅዱስን እስከ ማየት የሚለው ትምህርት መላእክትን ያያሉ ማለት አይደለም። መላእክት አይታዩም። ስለ እመቤታችን ማንነት ማወቅ ከፈለግ የእመቤታችን ክብሯን ማወቅ ትፈልጋለህ ይላል። አዎ። ልዕልናዋን ማወቅ ትፈልጋለህ? አዎ። እንዲያው መረዳት ትፈልጋለህ? አዎ። እስመ ኢየሱስ ክርስቶስ ሥጋ ውእቱ። እመቤታችን ከፍጥረታት ሁሉ ትበልጣለች። እንዴት?
ሄላ መረጃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ እግዚአብሔር ጸባኦት ፍጹም ዘመልአ ሰማያተ ወምድረ ቅድሳተ ስብሐቲከ። ክቡር አባታችን ጸባቴ አባ ወልደ ማርያም አድማሱ፣ የዚህ ታሪካዊ ቦታ ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዝማሬ አገልግሎት ያገለገላችሁ ዘማሪያን፣ እንዲሁም በዚህ ቅዱስ ስፍራ የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ ክቡራን አባቶች፣ ወንድሞች፣ ክቡራት እናቶች፣ እህቶች፣ ሁላችሁም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ዓለም ሳይፈጠር በስልጣኑ፣ በጌትነቱ፣ በባህሪው፣ በአንድነቱ፣ በሦስትነቱ የነበረ፣ ያለ፣ የሚኖር፣ ዓለምን ከፈጠረም በኋላ እስከ ዓለም ፍጻሜ በቀዳማዊ አኗኗሩ፣ ዓለምን ሳይፈጥር በነበረበት አኗኗሩ ያለ፣ የነበረ፣ የሚኖር፣ በኋላም ዓለምን አሳልፎ ጥንት በነበረው አኗኗር ዛሬም በሚኖረው አኗኗሩ በኋላም እንዲሁ ለዘላለም በአንድነት በሦስትነት የሚሰለስ፣ የሚቀደስ፣ የሚመለክ አምላካችን እግዚአብሔር እስከዚህች ሰዓት አድርሶናልና በቸርነቱ ሰብስቦናልና ይህንን ታላቅ ጾም ለበረከት፣ ለስርየት፣ ስለ ብዙ ጉዳዮቻችን ወደ እግዚአብሔር የምንጠይቀው ሁሉ መልስ ስለምናገኝበት ይህንንም በሰላም እንድንጀምር አድርሶናልና ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት። እንዲሁም ቅዱሳን አባቶቻችን፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ በዚሁ በቦታው ላይ የቃል ኪዳኑ ታቦተ ሕግ ያለውና ሐዲስ ሐዋርያ የጻድቁ አባታችን አቡነ ተክለ ሃይማኖት ረድኤት በረከት እንዳይለየን ቅዱስ ፈቃዱ ይሁንልን። ሁለት ጉዳዮችን፣ ርዕሰ ጉዳዮችን አስብ። ጉባኤው እንደሚታወቀው የጻድቁን በዓል ምክንያት በማድረግ እዚሁ ቦታው ላይ መርሃ ግብሩን ያዘጋጁ፣ የፈቀዱ፣ ያከናወኑና ይህ መርሃ ግብር እያከናወኑ ያሉ ከክቡር አባታችን ጀምሮ እስከ እናንተ ድረስ ምዕመናን አላችሁና፣ አንደኛ የዕለቱን ይህንን ጉባኤ ሳስብ አንድ ርዕሰ ቅዱሳን ናትና እመቤታችን ደግሞ ዕለቷ ነው። የቅዱሱን የጻድቁን የሐዲስ ሐዋርያውን የባሕታዊውን የመናኙን ገድል ቅድም በመምህር ሲተረጎም እንደሰማችሁት በረከቱን አግኝተናል።
ከሰማነው ገድላቸውን ያነበበ፣ የተረጎመ፣ የጻፈ፣ ያጻፈ፣ የሰማም ያሰማም ነው ዋጋ የሚያገኘው። እና መስማት ዋጋ ያሰጣል፣ ማሰማት ብቻ አይደለም። ስለዚህ ቅድም የቅዱሱን ቃል በገድሉ በትርጓሜው በሁለት እግራችሁ ቀጥ ብላችሁ ቆማችሁ ሰምታችኋል። አሁን ደግሞ ወር በገባ በ21 ርዕሰ ቅዱሳን ናትና የእመቤታችን በዓል እንዲከበር በመጀመሪያው ቀኖና ቤተ ክርስቲያን ከተወሰኑት በዓላቶች ሶስቱ ናቸው። አንደኛ ወር በገባ በ29 በዓለ ወልድ፣ ሁለተኛ ወር በገባ በ21 እመቤታችን፣ ሶስተኛ ወር በገባ በ12 የመጀመሪያው አንቀጸ በዓላትን ሲወስኑ ሊቃውንቱ ወስነዋል። እና በገድሉ የቅዱሱን በረከት ካገኘ በአሁኑ ትምህርት ደግሞ እመቤታችን ስለ እመቤታችን ብንማር የሚል ርዕሰ ጉዳይ እንዳነሳ አሰብ። ምናልባት ክቡር አባታችን ፈቃድዎት ከሆነ መልካም። ለምን እንደዚህ እንዳልኩ፣ እርግጥ መርሃ ግብሩ ያዘጋጁት አካላት ያው የመርሃ ግብሩ ሁኔታ መምህር በተዘጋጀበት ነው ያለው። ግን አንዳንድ ጊዜ የቦታው ስርዓተ ትምህርትን ሁሉንም መጠበቅ ይገባል ከማለት የተነሳ ነው። ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ምልዕተ ጸጋ ምልዕተ ክብር እመቤታችን ሆይ ደስ ይበልሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 28። የምንማማረው በዚህ ርዕስ ነው። የእመቤታችንን ነገር በዚህ ርዕስ በአንድ ቀን በተመሳሳይ ሰዓት በ1000 መምህራን በ1000 አውደ ምሕረት ብንሰማው ሁሉም እንደ ቅዱስ ኤፍሬም በከመ አነበወከ መንፈስ ቅዱስ፣ መንፈስ ቅዱስ እንደነገረህ እንደገለጠልህ በዚህ መንገድ ተናገር ከማለት ያለፈ ርዕሳችን አንድ ሊሆን ይችላል። ምልከታችን፣ አተረጓጎማችን፣ የመጽሐፍ ቅዱስ በጥልቀት የማየት ጉዳይ ግን የእያንዳንዱ እንደየጸጋው ይገልጠዋል። ምልዕተ ጸጋ ምልዕተ ክብር እመቤታችን መልአኩ እሷ ወዳለች ቤት ገባ። ከዚያም እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናልና ምልዕተ ጸጋ ምልዕተ ክብር እመቤታችን ደስ ይበልሽ ብሏታል። ይህን ርዕስ ብቻ ሰምታችሁ ብትሄዱ በስድስት መሰረታዊ ነገሮች ላይ አገልግሎት መስጠት ትችላላችሁ። ከልብ ከሰማነው፣ ከልብ ካስተማርነ፣ ከልብ ከተማርን፣ ከውስጣችን ከሕሊናችን ከልቡናችን አንቅተን ከሕሊናችን አመንጭተን ሳይሆን እንደ እግዚአብሔር ፈቃድ ይሁን ብለን ከተናገር ከሰማን በዚህ በ social media ው ላይ እንደምናየው ስለ እመቤታችን ብዙዎቹ አነበብን፣ ተራቀቅን፣ ምስጢር አወቅን እንደሚሉት ሰዎች ስለ እመቤታችን ጥያቄያቸው አሉ። ያን ርዕሰ ጉዳይ እግዚአብሔር ቢፈቅድ አንድ ቀን እናየው ይሆናል። አሁን ግን እስቲ እመቤታችንን የእሷ ነገር ቢነገር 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 በአንድ ነገር ወስነውታልና ሊቃውንቱ የደረሱበትን አይተን ሰአሊ ለነ ቅድስት ከማለት ያለፈ ሌላ ምን እንላታለን? ለምንድን ነው በዚህ ርዕስ የተነሳሁት? ምክንያቱ ተፈሥሒ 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 ብለው ሊቃውንቱ ደስ ይበልሽ ብለዋታል። ርዕሱ በራሱ የሚያስተምረን ብዙ ነገሮች አሉ። ቢያንስ በርዕሱ ብቻ ተፈሥሒ በሚለው ብቻ ከስምንት ያላነሱ ነጥቦችን ማወቅ እንችላለን።
በመላእክት ተልኮ ደስ ያለሽ ምልዕተ ክብር ሆይ ደስ ይበልሽ ነው ያላት። ለምን ካለ ምልዕተ ጸጋ ተፈሥሒ የሚለው አንደኛ ደራሲው መልአክ ነው። ድርሰቱ ከእግዚአብሔር የተላከው መልአክ፣ መላእክት ነቢያት የተናገሩትን ትንቢት ለ5500 ዘመናት ያህል ስለ ሰው ልጆች መዳን፣ ስለ ሰው ልጆች ስርየተ ኃጢአት፣ ስለ ሰው ልጆች መመለስ፣ ስለ ሰው ልጆች ሕይወት፣ ስለ ሰው ልጆች ሞት በሰፊው የተናገሩትን ትንቢት መምህሮቻቸው መላእክት ናቸው። መላእክት ከእግዚአብሔር የሰሙትን ለነቢያት ይናገራሉ። ነቢያት ደግሞ ከመላእክት የሰሙትን ለሕዝቡ ይናገራሉ። ሕዝቡ ከነቢያት የሰሙትን የተማሩትን በሕይወታቸው ይተገብሩታል። ታዲያ በዚህ ዕለት ወደ እመቤታችን ተልኮ የመጣው መልአክ ይዞ ከመጣቸው ሦስት ታላላቅ ርዕሰ ጉዳዮች አንዱ ተፈሥሒ ነው። ምንድናቸው ርዕሰ ጉዳዮቹ? አንደኛ ምልዕተ ጸጋ ምልዕተ ክብር ነው ያላት። ጸጋን የተመላሽ ነው ያላት። ክብሯን ገልጦታል። ምስጋናው ሲጀምር ታላቅነቷን፣ የጸጋ ግምጃ ቤት መሆኗን በሰፊው ተናግሮ ነው ጸጋን የተመላሽ ቅድስት ሆይ ብሎ ነው የጀመረው። ስለዚህ ውዳሴዋን ይዞ ነው የመጣ። አንደኛ ውዳሴዋን፣ ቅዳሴዋን፣ ምስጋናዋን። ሁለተኛ ደስ ይበልሽ የሚለው ቃል የደስታ ቃልን የሰማችው በ64 የሕይወት ዘመኗ በጣም ትንሽ ቀኖች ብቻ ነው። ከ3 ቀን ያልበለጠ እንጂ ሁሉም ዕለታት የሱባኤ፣ የመከራ፣ የፈተና ዘመኖቿ ናቸው። ስለዚህ ከዚህ ውስጥ ደስ ይበልሽ የሚለውን ብዙ መከራዎችን፣ ብዙ ፈተናዎችን፣ ብዙ የአይሁድን ዘለፋ በሰማችባቸው ጆሮቿ ደስ ይበልሽ የሚለውን ድምፅ መስማት ቀላል አይደለም። ሐዘን የሰሙ ጆሮዎች ደስታን ሲሰሙ፣ ስድብን የሰሙ ጆሮዎች ምስጋናን ሲሰሙ፣ መጥፎ ነገርን የሰሙ ጆሮዎች በጎ ነገር ሲሰሙ እኒያ ጆሮዎች ብፁዓን ናቸው። ለዚህ አይደለ ነቢያት ያላዩትን ያዩ ዓይኖች፣ ነቢያት ያልሰሙትን የሰሙ ጆሮዎች ከአንቀጸ ብፁዓን ወይም ደግሞ አንቀጸ ብፅዕና ካገኙ ብፁዓን ከተባሉት ማዕረግ የደረሱ የእግዚአብሔርን ቃል መስማት አንዱ የብፁዕነት ማዕረግ ነው። መስማት ያ ሰው ብቻ የለም ብፁዕ የሚባለው፣ የሰውነት ክፍሎች ሁሉ ብፅዕናን ሀብተ ብፅዕናን ይታደላሉ። እና እመቤታችን ጆሮዋ ምስጋና ደስ ይበልሽ የሚለው ሰምታለች። ምልዕተ ጸጋ የሚል ውዳሴዋን ሰማች። ቀጥላ ምስጋና ሰማች። ሶስተኛው እግዚአብሔር ከአንቺ ጋር ነውና የሚለው ምክንያቱን ሰምታለች። ብቻዋን እንዳልሆነች፣ ሰማይና ምድርን የፈጠረ፣ የፈጠረውን የሚመግብ የሚጠብቅ፣ የፈጠረውን የሚያሳልፍ፣ በቃሉ የፈጠረ በቃሉ የሚያሳልፍ እግዚአብሔር ከእሷ ጋር እንደሆነ ይህን ድምፅ ሰምታለች። እና ተፈሥሒ አንደኛ የተላከው መልአክ ደራሲው ነው የዚህ ቃል። ነቢያት በትንቢት የሚናገሩትን ከነቢያት የሰማው ቃል አይደለም። በመልአኩ የተደረሰላት በመልአኩ የቀረበላት የምስጋና መስዋዕት ነው። አንደኛ። ሁለተኛ ተፈሥሒ መቅድም ነው። መቅድመ ተአምር ነው። አንድን ነገር ድንቅ ነገር ብታዩ ምንድን ነው ነው የምትሉት? ድንቅ ነገር በጣም ብታዩ ምን ብላችሁ ነው የምትገልጡት? ተአምር ነው አትሉ? ዛሬ ያየሁት ያ ድንቅ ነገር ተአምር ነው ያየሁት አንልም እንዴ? በእመቤታችን ሕይወት የተደረጉ ተአምራት መቅድሙ ተፈሥሒ ነው። አምላክን የመውለዷ ተአምር፣ በድንግልና ጸንሳ በድንግልና የመውለዷ ተአምር፣ ሰማይና ምድር የማይወስኑትን በማኅፀኗ 9 ወር ከ5 ቀን የመወሰን ተአምር፣ ከፍጥረታት የተለየች ሆና መገኘት የንጽህናዋ የቅድስናዋ ተአምር፣ ተአምሯን ለመናገር፣ ለመስማት፣ ለማንበብ፣ ለመተርጎም መቅድሙ ተፈሥሒ። ተአምረ ማርያም ሲነበብ መቅድሙ ተፈሥሒ አይደል? እንዳይረፍድባችሁ ብለን እኮ ነው እሰግድ ለኪን ብቻ አንብበን ምንሸኛችሁ ወደ ተአምሩ ምንገባ። የተአምር መጀመሪያ ነው። የእሷን ድንቅ ነገር ለመናገር፣ ለመመስከር፣ ለማመስገን፣ ለማወደስ፣ ከፍ አድርጎ እመቤታችንን ከፍ ባለ እምነት ለመግለጥ ደስ ይበልሽ ከማለት ያለፈ ሌላ ምን እንላታለን? እንደ መልአኩ ከማመስገን ያለፈ። ስለዚህ መቅድመ ተአምር ነው ተፈሥሒ። ሶስተኛ ተፈሥሒ የግልም የማህበርም የመናንያኑ የዓለማውያኑ የሁሉም የጋራ ጸሎት ነው ተፈሥሒ። ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ የምንላት ጸሎት ነው። በማህበርም ጸሎታችን ነው፣ በግልም ጸሎታችን ነው። የእኛ አንዱ የጸሎት ክፍል ተፈሥሒ ስለሆነ መስማት ብቻ አይደለም፣ ተፈሥሒ ጸሎትም ስለሆነ ነው ደስ ይበልሽ የሚለውን ርዕስ ያነሳው ሶስተኛ። አራተኛው ተፈሥሒ ቅዳሴያችንም ነው። የቤተ ክርስቲያኒቱ አንዱ የቅዳሴ ክፍል ተፈሥሒ ነው። ክፍል ስላችሁ በሶስት የሚከፈለው ስርዓት አይደለም፣ ግን ተፈሥሒ አንዱ በቅዳሴው ክፍል ውስጥ ያለ አንዱ ጸሎት ነው። ተፈሥሒ የሌለበት ቅዳሴ የለም። አይታችሁ አይደለ? ካህኑ ወጥተው ከቤተ መቅደሱ በር ገና እንደወጡ ቦአ መልአክ ኀቤሃ ወይቤላ ብለው ሲጀምሩት ተፈሥሒ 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 ኦ ምልዕተ ጸጋ ሲሉ ምን እንላለን? እግዚአብሔር ምስሌኪ አላልናትም? ቡርክት አንቲ እምአንስት ሲሉ አልተቀባበልንም? እና አንዱ ቅዳሴያችን ነው ተፈሥሒ። ተፈሥሒ ሁልጊዜ መስዋዕቱ ከሚሰዋበት ከሚያርግበት 40ውን ቀን 55ቱን ቀን ስንጾም ስንጸልይ ስናስቀድስ አንድም ቀን የማይቀረው በቅዳሴ ውስጥ ያለው ምስጋና አንዱ ተፈሥሒ ነው። ቅዳሴያችንም ነው ማለት ነው። ቅዳሴያችን በመቀጠል በቅዳሴ ቅዳሴ ነው፣ በስርዓተ ቅዳሴ ነው። በስርዓተ ማህሌት ውስጥም ውሉደ ያሬድ የያሬድ ልጆች አሁን አንዱ ተፈሥሒ ነው በማህሌቱ። በኪዳኑም እንደዚሁ ታምሩን አንብበን ስንሄድ ታምር ስናነብም ጠዋት ማታም አሁንም ተፈሥሒ ነው። በትምህርት ቤት የቁጥር ትምህርት መጀመሪያው የትርጓሜ ማጠቃለያ ናት ተፈሥሒ። በስማም ያለ ሰው ገና በስማምን ጀምሮ ተፈሥሒ ብሎ ጸሎተ ማርያም ይጸልያል። መጨረሻ ትርጓሜውንም በወንጌል ያጠናቅቀዋል። ከታችም በቁጥር ትምህርት ቤት አለች፣ በላይም በትርጓሜ ትምህርት ቤቱ አለች። ተፈሥሒ የሌለችበት የትምህርት ክፍል የለም። በመቀጠል ሳጠቃልለው ከምስጋናዋ ሁሉ አብልጣ የምትወደው እመቤታችን ምስጋናዋ ተፈሥሒ። ሁሉንም ምስጋናዋን ትቀበለዋለች። ጎሳ ልቤን ሊቁ አባ ሕርያቆስ በተመስጦ ከፍ እያለ ከመሬት ከፍ ብሎ በተመስጦ የደረሰው ድርሰት ውዳሴዋን ቅዱስ ኤፍሬም ቅዳሴዋን አባ ሕርያቆስ ሲያመሰግኑ ሲደርሱ የቅዱስ ኤፍሬምን ውዳሴ የአባ ሕርያቆስን ቅዳሴ ደግሞ ቅዱስ ያሬድ በዜማ ሲደርስ ያገኙትን ጸጋ ክብር በቃላት ከምንገልጠው ይልቅ ሆነው ያዩት እነሱ ነግረውናልና እነሱን እንጠይቃቸው ከኔ የበለጠ። ስለዚህ ከምስጋናዋ ሁሉ አብልጣ የምትወደው ምስጋና ተፈሥሒ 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 ምልዕተ ጸጋ ነው። ከምስጋናዋ አብልጣ።
ያ ማለት ምስጋናዋ ከምስጋናዋ ይበልጣል ማለት ነው ብላችሁ ደግሞ ጥያቄ እንዳታነሱ። ሰው ተጠቀም ያላለው ሰው ጠያቂ ሆኖ እናገኘዋለን። ብዙ ጊዜ የቤተ ክርስቲያኒቷን ትምህርት ተምሮ አውቆ አጣጥሞ ኖሮ በሕይወት ከመጠቀም ይልቅ ጠያቂ፣ ተመራማሪ፣ ተፈላሳፊ የሆነ ስንቱ ነው። እነ አባ ሕርያቆስ ተፈላሰፉበት እንዴ? እነ ቅዱስ ኤፍሬም ተፈላሰፉበት? እነ ማር ኤፍሬም ተፈላሰፉበት? ፍልስፍና አይደለም የእመቤታችን ድርሰት፣ ቅድስናን ይጠይቃል፣ ጸሎትን ይጠይቃል። ለማወቅም ለመናገርም ለመረዳትም ለማስረዳትም ለማንበብም ለመተርጎምም ለመጠየቅም ለመጠየቅም ሲታደሉት እንጂ ስለተማሩት አይደለም። የተማረ ሁሉ አይገልጣትም እመቤታችን፣ ያወቀም አያውቃትም። ምናልባት የጸለየ፣ በትህትና ይኖር የሚኖር፣ ራሱን ዝቅ ያደረገ ትንሽ የውሃ ከውቅያኖስ የውሃ ጠብታ ያህል ሊያውቃት ይችላል። ስለዚህ ከምስጋና ሁሉ ይበልጣል ማለት እናት ሁለት ልጆች ቢኖሯት ሁለቱንም ልጆች ለመመገብም ለማልበስም ለማሳደግም አታበላልጥም። ግን አንተ እኮ በጣም ጎበዝ ነህ፣ ከእሱ እኮ አንተ ትሻላለህ ትለዋለች። እንዲያ ብለዋለችና ያን ልጇን የምጠላው ያን ልጇን የምትወደው ነው ማለት ግን አይደለም። የበለጠ ጥሩነቱን ለመግለጥ ነው። ተፈሥሒም ከምስጋና ሁሉ የተለየ መሆኑ የነገረን አንድ ቅዱስ ነው፣ እኔ አይደለሁም። አባ ማርዳሊ የተባለ ቅዱስ ስለ ተፈሥሒ እንዲህ የሚል ቃል ተናግሯል። ከዕለታት አንድ ቀን መላእክት በተፈጥሮ ባህሪያቸው አይታዩም። በተፈጥሮ አካላቸው መላእክትን ማየት አይቻልም። ምናልባት ቅዱሳን ሲበቁ መላእክትን እስከ ማየት አልፎ ስሉስ ቅዱስን እስከ ማየት የሚለው ትምህርት መላእክትን ያያሉ ማለት አይደለም። መላእክት አይታዩም። ልታይ ባሉ ጊዜ ሰው ሲበቃ መላእክትን የሚያይ በዘፈቀደ በሚወደው መንገድ ይገለጣል። በአምሳለ ሕፃን፣ በአምሳለ እሳት፣ በአምሳለ ንጉሥ፣ በተለያየ ደስ በሚያሰኝ ለአእምሯችን ድንቅ በሆነ ነገር ይገለጣሉ። በተፈጥሮ ባህሪያቸው ግን አይገለጡም። ከነጽሮተ ስሉስ ቅዱስ ማዕረግ ሰው ከ10ኛው ማዕረግ ሲደርስ ሥላሴን ያያል ማለት ሥላሴን ያያል ማለት አይደለም። ንጉሥ በዙፋኑ እንደሚታይ ሁሉ ሥላሴንም በዙፋናቸው በአምሳለ ንጉሥ ድንቅ በሆነ አገላለጥ በዘፈቀደ ይታያሉ ማለት እንጂ በባህሪያቸው ይታያሉ ማለት ግን አይደለም፣ አይደለም። አባ ማርዳሊ እኒህን 12 ሊቃነ መላእክት በአምሳለ አረጋውያን፣ በአረጋውያን አባቶች ምሳሌ ያያቸው፣ ሰው ናቸው እንዳይ የተለየ መልክ ያያል። ልዩ ብርሃንን የተመላ ፊት ነው የሚያየው። የብርሃን መነሳንስ ይዘዋል። የብርሃን መጎናጸፊያ ለብሰዋል። የብርሃን መጋረጃ ተጋርደዋል። ግን በአረጋውያን ምሳሌ ያያቸውና ግን ይለዩበታል። ከሰው ደግሞ ልዩ ድንቅ ሆኖ ያያቸዋል። በኋላ አይ በቃ አረጋውያን ናቸው፣ የሆኑ አባቶች ጸጋ ያደረባቸው ናቸው አናቀረብ ብሎ አባቶች ወዴት እየሄዳችሁ ነው አላቸው። ጥያቄ ጠየቃቸው። እኛማ የምንሄደው ወደ ታላቁ ጉባኤ ወደ ቁስጥንጥንያ ጉባኤ ቤት እየሄድን ነው አሉት። ቁስጥንጥንያ ጉባኤ ቤት ምን አለ አላቸው። ሊቁ ዮሐንስ አፈወርቅ ጉባኤ ዘርግቶ ደቀ መዛሙርትን እያስተማረ ነው እና ተፈሥሒ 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 ወምልዕተ ጸጋን የሚተረጉምበት ሰዓት ስለደረሰ ተፈሥሒ ወምልዕተ ጸጋን ሲተረጉም ልንሰማ እየሄድን ነው። ከምስጋናዋም አብልጣ የምትወደው ምስጋና ነው ብለው ነገሩት። ባርኩኝና ሂዱ አላቸው። አይ አንተ ባርከንና እኛ እንሄድ አሉት። እሱም የበቃ ነው።
ይህ ቅዱስ ከቅዱሳን መላእክት እንደሰማው ተፈሥሒ ሰዎች ብቻ አይደሉም፣ መላእክትም ይሰሙታል። ሁልጊዜ ደስ ይበልሽ የሚለው ለምንድን ነው? ደስ ይበልሽ የሚለው ምስጋና ልዩ ያደረገው ካለ አንደኛ ከላይ ያየናቸው ነጥቦች አሉ። ሁለተኛ ተፈሥሒን የሚሰሙ ሙሉ ጤናማ የሰውነት ክፍሎች ናቸው። መስማት የሚችሉ ጤናማ ጆሮ፣ ጤናማ አንደበት፣ ጤናማ ቃል፣ ጤናማ ልብ፣ ጤናማ ሕሊና ካልሆነ በስተቀር ሊሰሙትም ሊናገሩትም ሊያውቁትም ሊረዱትም ሊያስቡትም አይችሉም። ይህን አይደል መጽሐፍ የነገረው እንዲህ በማለት አኮ ቀሊለ ሰሚዐ ተአምሪሃ ለማርያም አለ እኮ። የእመቤታችንን ታምር መስማት ቀላል አይደለም ማለት ተፈሥሒ ከመድረሱ በፊት እኮ ነው። መስማት አይደለም ካለ በኋላ ሚክርታስ ለዘይጸውሮ። ምን አይነት መጽሐፍ ነው? ምን አይነት ጦማር ነው ሊሸከመው የሚችል? የእመቤታችን ልዕልናዋን፣ ለእግዝእትነ ማርያም ነው። የእመቤታችን ቅድስናዋን፣ የእመቤታችን ንጽሕናዋን፣ የእመቤታችን ደስታዋን፣ የደስታዋን ምክንያት ሊሸከም የሚችል፣ ሊወስነው የሚችል ምን አይነት መጽሐፍ ነው አለ። መጀመሪያ በመጽሐፍ ጀመረው፣ ቀጠለ። ወአይ እዝን ዘይክል ሰሚዖቶ፣ ምን አይነት ጆሮ ነው ሊሰማው የሚችል? ምን አይነት አንደበት ነው ሊናገረው የሚችል? ምን አይነት ቃል ነው ተናግሮ ሊያጠናቅቀው የሚችል? ምን አይነት ልብ ነው ሊሸከመው የሚችል? ምን አይነት ሐሳብስ ነው ሊደርስበት የሚችል? አለና ምን አይነት አንደበት፣ ምን አይነት ቃል፣ ምን አይነት ልብ፣ ምን አይነት ሐሳብ እያለ ማለት ምንድን ነው? ጤናማ ካልሆነ እንዴት ሊናገረው ይችላል? ጤናማ ጆሮ ከሆነ እንዴት ሊሰማው ይችላል? ጤናማ አንደበት ካልሆነ የእሷን ክብር በምን እገልጠዋለሁ ብሎ እንዴት ሊናገረው ይችላል? ምን አይነት ካለ በኋላ በሥጋም ድንግል ናት፣ በሕሊናም ድንግል ናት፣ በአፋም ድንግል ናት፣ በውስጥም ድንግል ናት። ወበሕሊናሃ ኢሐለየት እኩየ፣ በሐሳቧም አንድ ቀን ክፉ ያሰበችበት ጊዜ የላትም። ክፉ ሐሳብ በውስጧ ከሌለ፣ ክፉ ነገር በውስጧ ከሌለ፣ የሐሳብ፣ የንግግር፣ የተግባር ምንም የሌለባት ከሆነች፣ የሐሳብ፣ የንግግር፣ የተግባር ችግር ያለባቸውን ሰዎች ችግር ለምን እመቤታችን ላይ ያሉ አሉ ሰዎች። አሁን አወዛጋቢ ያለ ሰሞኑ የቶክቶክ ምናምን ጥንተ አብሶ አለባት የለባት እመቤታችን። ዓለም እኮ ያ ፈተና ያ መርገመ ሥጋ መርገመ ነፍስ አለበት፣ ውርስ አለበት የተባለው የሐሳብ በደል አለበት፣ የቃል በደል አለበት፣ የተግባር በደል አለበት ሰው። እመቤታችን እኮ ከዚህ የነጻች ናት። ይሄ ሳይኖርባት በሰው ልጆች ላይ ያለው አለባት እንዴት ሊባል ይችላል? ስለዚህ ደስ ይበልሽ እንላታለን እኛ። ለምን? ደስታዋ ተፈሥሒ የሚለው ምስጋናዋ ስድስት ነገር ይዞ ስላገኘ ነው። ንጽሕት ስለሆነች። ሌላስ በነቢያት ትንቢት የጩኸት መቋጫ እሷ ናት፣ ማጠናቀቂያ። የዓለም ጩኸት ጸጥ ያለው እሷ ስትወለድ የዓለም ጩኸት። ለዚህ አይደል መጽሐፍ ወባሕቱ ንትናገር ንስቲተ መጠነ ዘተክህለነ፣ ትንሽ የተቻለንን ያህል እንናገር። የተቻለንን ያለው እኮ ደራሲ ስለ እመቤታችን የቻልነውን ለምን መናገር የማንችለው ነገር ስላለ ለምን መናገር አንችልም? ዓለም ሊችለው ሊወስነው የማይችለውን አምላክ የቻለች የወሰነች ከሆነች እኛ እንዴት እሷ ዓለም ያልቻለውን የቻለች እመቤታችን እኛ እንዴት ተናግረን ልንችለው እንችላለን? የተቻለንን ያህል እንናገር ነው ያለው። የነቢያት ጩኸት ተጠናቆባታል። የሰዎች ጩኸት ጸጥ የሚለው እኛ ዛሬ ሰአሊ ለነ ቅድስት ድንግል ሆይ ለምኝልን ስንላት አይደል? ድንግል ሆይ ለምኝልን ስንላት እኮ ነው። መጻሕፍተ ነቢያት ተተንብየውባታል። የነቢያት ትንቢት ተጽፎባታል። የነቢያት ትንቢት ተተርጉሞባታል። የነቢያት ትንቢት ተጠናቆባታል። እመቤታችን ነቢያት ተናግረዋል እንዴ ስለሷ? አዎ ተናግረዋል። እስቲ ውስን ነቢያትን እኔ ሁሉ ስለሷ ያልተናገረ አንድም ነቢይ የለም። ነቢዩ ኢሳይያስ የታወቀ ነው። ሁሌ የምታውቁት በትንቢተ ኢሳይያስ 7:14 ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች ብሏታል። ነቢዩ ሚክያስ፣ ነቢዩ ዘካርያስ የመልአኩን ድርሰት የሊቁ ዮሐንስ አፈወርቅንም ምስጋና በትንቢቱ ቀድሞ ገልጦታል። ምን በማለት? ዘካርያስኒ ይቤ ተፈሥሒ ኦ ወለተ ጽዮን። ዘካርያስ እንዲህ አለ፣ የጽዮን ልጅ ሆይ ደስ ይበልሽ ብሏታል። በምን ምክንያት? ናሁ አነ እመጽእ ወአኀድር ላዕሌኪ ይቤ እግዚአብሔር። እግዚአብሔር እንዲህ አለ፣ ወደ አንቺ እመጣለሁ በአንቺም አድራለሁ። ስለዚህ የጽዮን ልጅ ደስ ይበልሽ ብሎ ተናግሮላታል። አይ ጽዮን ኢየሩሳሌም ናት ካሉ ሳይወለድ ኢየሩሳሌም ላይ መታየት ይችላል? ጽዮን የመጀመሪያዋ እኮ እመቤታችን ናት። ከዚያ በኋላ ጽዮን ከተማ ጽዮን ብዙ አለ። ከዚያ በኋላማ ስለዚህ እግዚአብሔር እመጣለሁ በአንቺም አድራለሁ ደስ ይበልሽ የሚለው መልአኩ የደረሰው ነቢዩ በትንቢቱ መልአኩ ከእግዚአብሔር ተልኮ ዮሐንስ አፈወርቅ በድርሰቱ በተፈሥሒ ይገናኛሉ። ደስ ይበልሽ ብሏታል። ሕዝቅኤልም እንደዚሁ አመስግኗታል። ሚክያስም እንደዚሁ ነቢዩ ሚክያስ መጽአ ሙጻ ሕግ መሆኗን ወላዲተ ቃል መሆኗን የቃል መገኛ ወይ የቃል ቃልን በድንግልና ጸንሳ በድንግልና የወለደች ሙጻ ቃል ይላታል። ሙራደ ቃል እንደሚለው ቅዱስ ያሬድ የቃል መውጫ ነው ያላት። እንዲህ ይላታል። ቃል አካላዊ ቃል ወልድ ነው እና ምን አላት? ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም። ከጽዮን ሕግ ከኢየሩሳሌም የእግዚአብሔር ቃል ይወጣል ይልና ኢየሩሳሌም ቤተ ኅብስት የእንጀራ ቤት መሶብ አንቺ ነሽ። እመቤታችን መሶብ አንቺ ነሽ፣ መናው እሱ ነው። ስለዚህ መሶበ ወርቅ የወርቅም መሶብ ነሽ፣ ወርቅ እሱ ነው፣ መሶብ አንቺ ነሽ። የእንጀራም መሶብ ነሽ፣ እንጀራው እሱ ነው፣ መሶብ አንቺ ነሽ። የሕግ መውጫ የቃል መገኛ ብሎ ይህ ነቢይም ገልጧታል። በጠቅላላ ይህን ካለ በኋላ እንዲህ ይላታል። በርተሎሜዎስ የተባለ ሊቅ እንዲህ በማለት እስመ እግዚእነ ይቤሎ ለበርተሎሜዎስ በመጽሐፈ ራእይ፣ አንድ የራእይ መጽሐፍ ለበርተሎሜዎስ ክርስቶስ ሲነግረው በዚህ መጽሐፍ እንዲህ ብሎታል። ኩሉ ፍጥረት ኢይከውን ሴጣ አሐቲ ስብርተ ርእሳ። እመቤታችን ማናት ብለህ የምትጠይቀኝ ከሆነ አለ ለበርተሎሜዎስ ነው የሚነግረው። ስለ እመቤታችን ማንነት ማወቅ ከፈለግ በአንድ ምሳሌ ልንገርህ ነው። ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ያለው ፍጥረት ቢሰበሰብ የአንዲቷን ጠጉሯን ያህል ዋጋ ሊሆናት አይችልም። የአንዲት ምኗ ጸጉር አንዲት እንደ የአምላክ እናት እኮ ናት። ይሆናል እንዴ? ዓለም የፈለገውን ያህል ቢሆን የፈለገውን ያህል ለምን በአራቱ ማዕዘን ፈለገ፣ እንደ እመቤታችን ያለ አላገኘም። እንዳንቺ ያለ አላገኘም እኮ ፈለገ ከሰማይ ሆኖ በአራቱ ማዕዘን። ለእናትነት ለአምላክ እናት የሆነች እንዴት ዓለም ሊወስናት ዓለም ሊመስላት እንዴት ይችላል? የአምላክ እናት እኮ ናት። የእግዚአብሔር እናቱ እኮ ናት። እናት የስጋ እናት በስጋ የወለደችው እናት እኮ ናት። ለእናት ምሳሌ ያላት እንዴ? አሁን እናንተ ለእናቶቻችሁ ምሳሌ መስሉ ብትባሉ ማንን ነው የምትመስሉ? ለእናት ማንን ትመስላላችሁ?
እንዴ ለእናቴ ደግሞ ምን ምሳሌ ያላት አትሉ? እና በስጋ ወልዳ ምድራዊ ርስት ሰጥታ፣ ምድራዊ ፍትፍት ሰጥታ አሳድጋ ላሳደገች እናት ምሳሌ የላትም ካል የአምላክ እናት በአምላክ ቦታ በሐሳብ ሁኑና እስቲ እናንተ በአምላክ ቦታ ሁኑ ማለት ሆናችሁ ነይ በሉ ማለት አይደለም። በእግዚአብሔር ዘንድ እናትን አምላኳ ፈጣሪዋ ከሆነ እናቱን በምን መንገድ ይስላታል ብላችሁ ታስባላችሁ? እናቱ እኛ በቃላት ክርክር እንደምንለው አይደለም። የእሱ እናትነቷ አምላክ እናትነቷን ለመናገር ለመግለጥ የእኛ ክርክር፣ የእኛ ውይይት፣ የእኛ ቃለ ምልልስ በየትኛው የመጽሐፍ ቅዱስ ክፍል ይገኛል? በፍጹም መልስም ጥያቄም ሊሆን አይችልም፣ አይችልም። እናቱ ናት። ምንም እንበል በምንም መንገድ ይሳላት፣ በምንም ፍጥረት የአምላክ እናት ናት። እና ምን አሉ? አንዲት አንዲት ጠጉሯን ዓለም ሊሆናት አይችልም፣ ዋጋ ይተመንላት ቢባል አንዲቷ ለምን ካለ ማር ኤፍሬም እንዲህ ሲል ስለገለጣት ይለዋል። ይቀጥል ነው። ምን አለ ማር ኤፍሬም? ሰማይኒ ለእመ ኮነ ክርታሰ፣ ሰማይና ምድር ብራና ወረቀት ቢሆን፣ ወባሕርኒ ለእመ ኮነ ቀለመ፣ ውቅያኖስን በሉት በዓለም ታላላቅ ሐይቆችንም በሉ ከሰማይ በላይ ከጠፈር በላይ ያለው ባሃኖስ የተባለው ባህርም በዚያ የፈላ ውሃ በኖህ ዘመን የዘነበው ከሰማይ ጫፍ እስከ ጫፍ የተዘረጋው ባህር የትኛውንም የውሃ ፍጥረት መሬትን የተሸከመውን ውሃ ማምጡ ቀለም ቢሆን ቀለም ሰማይና ምድር ብራና ቢሆን ወረቀት ቢሆን እኒህ ሁሉ የውሃ ፍጥረታት ጠቅላላ ውሃ ያለባቸው ዓለማት ተሰብስበው ቀለም ቢሆን ወዕፀ ወገዳምኒ ብርዓ በዕለተ ሰሉስ የተፈጠሩ ከትንሿ ሳር ጀምሮ እስከ ትልልቅ ዛፎች ብዕር ቢሆን እምይክህሉ ጽሒፈ ወፈጽሞ ውዳሴሃ ለድንግል፣ የድንግልን ውዳሴዋን ምስጋናዋን ማንነቷን ሊወስኑት ሊያጠናቅቁት አይችሉም። ጸሐፊዎቹ መላእክት ቢሆኑ፣ ጸሐፊዎቹ መላእክት ቢሆኑ ማንም ሊወስናት ሊያጠናቅቁት አይችሉም። ለምን? ሊወሰን የማይችለውን አምላክ ነው በማህፀኗ ጸንሳ የወለደችው። ሰማይና ምድር የማይወስኑትን አምላክ በድንግልና ጸንሳ በድንግልና ከወለደች እንዴት ፍጥረት ሊወስነው ይችላል? የእሷን ምስጋና የማይወሰነውን ወስናለች። የማይወሰነው በፍጥረታት ሊወሰን አይችልም። ልጇ በፍጥረታት ሕሊና የማይሰፈር የማይለካ ነው። ልጇ ወዳጇ በፍጥረታት ሕሊና የማይደረስበት ነው። ልጇ በፍጥረታት ሕሊና የማይመረመር ነው። በፍጥረታት ሕሊና ተመርምሮ የማይደረስበትን አምላክ የወለደች አምላክና በእኛ በውስን ያውም ኃጢአት ባለበት ሕሊና ሊወሰን አይችልም። ስለዚህ እኛ ምን እንላታለን? ደስ ይበልሽ ነው እንጂ ሌላ ምን እንላለን? ምንም አንልም። በመቀጠል እመቤታችን ደስ ይበልሽ ያልናት ለምንድን ነው ካለ አንደኛ የደስታዋን ምንጭ ተፈሥሒን አይተናል። ሁለተኛ የአምላክ እናት ናት። ሶስተኛ የአማኑኤል ልብሱ ናት። ምን አልኋችሁ? የአማኑኤል ልብሱ ልብስ እኮ ነው የሚላት። በጣም የሚገርመው ልብስነቷን ሊቃውንቱ በጣም ይገርማል። እንዲህ በማለት ይገልጧታል። የአማኑኤል ልብስ ታናሽነቷን እንዘ ንእስ ምዕራፍ ታናሽ ብላቴና የ15 ዓመት አማኑኤል የማይተረጎም የሥጋ ልብስነትን ከአንቺ የለበሰ ይሏታል። አማኑኤል የማይተረጎም ያለው የሚተረጎም እኮ አለ። የማይተረጎም የሥጋ ልብስ ነው። አይተረጎም። በቃልማ ይተረጎማል። በተግባርስ ከእሷ በቀር ማን ይተረጉመዋል? አሁን እኮ ትርጉም የቃልና የተግባር ትርጉም አለ። የማይተረጎም የሥጋ ልብስ ካለ አይ ይሄ ማለት ሁለተኛ አው ካለ ትርጉም የለውም። ትርጉሙ ምንድን ነው? ተተርጉሞ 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 ሕሊና በላይ ሆኖ በጣም በተለየ መንገድ እንግዲህ ጥበበኛው ጠቢባኑ ሥላሴ የአማኑኤል ልብስ እመቤታችን የለበሳት ክርስቶስ የተዋሃዳት ልብሱ ናት። ለዚህ አይደል መጽሐፍ ወከመ ታእምር በእግዝእትነ ማርያም፣ የእመቤታችን ክብሯን ማወቅ ትፈልጋለህ ይላል። አዎ። ልዕልናዋን ማወቅ ትፈልጋለህ? አዎ። እንዲያው መረዳት ትፈልጋለህ? አዎ። እስመ ኢየሱስ ክርስቶስ ሥጋሃ ውእቱ፣ ክርስቶስ ሥጋዋ ነው። ሌላ ምን ብዬ ልንገርህ ነው? አዎ፣ ክብሯን ማወቅ ከፈለግህ ሥጋዋ ነው። ሌላ ምን ልበል? በቃ ሥጋዋ ነው። አሁን እዚህ ልጇ ነው፣ እንዲህ ነው፣ አምላኳ ነው የሚለውን እናውቃለን። ኢየሱስ ክርስቶስ ሥጋዋ ነው ነው የሚለው። ከዚህ ሌላ ምን አድርጌ ልምከርህ ነው የሚል መጽሐፍ። ክብሯን ማወቅ ትፈልጋለህ? ልዕልናዋ ነው። ኢየሱስ ክርስቶስ ሥጋዋ ነው። በቃ ሌላ ምንድን ነው? አሁን ከሥጋዋ ሥጋ ከነፍሷ ነፍስ ተዋህዶ ተተርጉሟል። ሥጋዋ ነው። ሌላ ምንም ነገር የለም። ማን? ክርስቶስ ልጇ ነው ይታወቃል። ሥጋዋ ነው እና የማይተረጎም ይህን መጽሐፍ ይነግረናል። እመቤታችን በዚህ መንገድ ይገልጽልናል። ለዚህ ነው ሌላው እመቤታችን ልዩ የሚያደርጋት ማኅደረ እግዚአብሔር ናት። ማኅደሩ ለክርስቶስ፣ የክርስቶስ ማደሪያው ናት። የክርስቶስ ማደሪያ ይላታል። ማኅደረ እግዚአብሔር፣ ክብረ ድንግል እያለ መጽሐፍ በአንድ ነገር ላጠናቅቅ። ዳዊት እንዲህ ይላል፣ ለቤትከ ይደሉ ስብሐት እግዚኦ ለነዋኅ መዋዕል። ለቤትከ ይደሉ፣ ለቤትህ ምስጋና ይገባል። ለእስከ መቼ? ለረጅም ለዘላለም። ዳዊት ይሄን ይናገራል አይደል? ለቤትህ ምስጋና ይገባል እስከ መቼ? ለዘላለም። ቤት ማናት? ቤተ እግዚአብሔር። እመቤታችን የማን ቤት? የአምላክ ቤት። እንዴት? ማኅደረ እግዚአብሔር ናት። ለዚህ አይደለ መጽሐፍ ይህንን ማርያምሰ ተዐቢ እምኵሉ ፍጥረት፣ እመቤታችን ከፍጥረታት ሁሉ ትበልጣለች። እንዴት? በከመ የዐቢ ቤተ ማኅደሩ ለንጉሥ ዘስርግው በወርቅ፣ የንጉሡ ቤት ከሌሎቹ ቤት ይበልጣል። አጥሩ ሁሉም ነገር ይልና ወበቅጽ እምዘሀሎ አፍአ እለ ተሐንጹ በጽቡር፣ በወርቅ ከተሰራው ንጉሥ ቤት ከንጉሡ ቤት ውጭ ያሉት የጭቃ ቤቶች እኩል አይደሉም ካለ በኋላ በዓለም ያሉ ቤቶች እንደ ማንኛውም ሰውና የንጉሥ ቤት ክርስቶስ ያደረባት የተዋሃዳት እመቤታችንን ቤተ እግዚአብሔር ናት፣ ማኅደረ እግዚአብሔር ናት፣ እመ እግዚአብሔር ናት። በዚህ መንገድ ይገልጣታልና ምን እንላለን አለ? ስብሐት ይደሉ ምስጋና ይገባል ብለን ተፈሥሒ እንላታለን እንጂ ሌላ ምን እንላታለን? ስለዚህ ምን እናድርግ? እመቤታችንን እንፈልጋት። ለምን? ስለምትፈልገን። ነኀሥሣ ለዘተኀሥሠነ አይደል ያለ ሊቁ? ስለምትፈልገን እንፈልጋታለን። ልጆቼ ስለምትለን እናታችን፣ ልጆቼ ስለምትለን ድንግል ሆይ አማልጂን ብለን እንፈልጋታለን። ወንዜከራ ለዘትዜከረነ፣ ስለምታስበን እናስባታለን። መታሰቢያዋን የምናደርግ ዛሬ እመቤታችን ናት ብለን ጧፉን ይዘን፣ ዘቢቡን ይዘን፣ መስዋዕቱን ይዘን፣ አስቀድሰን ለነዳያን ሰጥተን የኔ ቢጤው ስለ እመቤታችን ሲለን ወይ ዛሬ እመቤታችን ናት እንላታለን፣ እናስባታለን። በምልጃዋ ስለምታስበን እናስባታለን። ከፍ ከፍ ስለምታደርገን እኛም ከፍ ከፍ እናደርጋታለን። ምን እያልን? ምልዕተ ጸጋ ምልዕተ ክብር እመቤታችን ብለን ከፍ አድርገን የምናመሰግናት፣ ከፍ አድርገን። ቀጥለንስ እኛን ከፍ ታደርገናለች። በምን? በክብር፣ በበረከት፣ በረድኤት፣ በደስታ፣ በንስሐ፣ በሥጋ ወደሙ ኑ ልጆቼ በማለት በቃል ኪዳኗ ከፍ ስለምታደርገን ከፍ አድርገን እኛ የአምላክ እናት እንላታለን። ስለምታመሰግነን እናመሰግናታለን።
ስለምታመሰግነን ማለት ምን ማለት ነው? አሃ መሐር ሊተ ልጆቼን ማርልኝ አላለችም እንዴ? ልጅ መባል እኮ ምስጋና ነው፣ መታደል ነው። አላውቅም መባል እንዴ መዋረድ ነው። እናት ልጇን አላውቅም ብትል ስድብ ነው። ልጄ ካለች እኮ ምስጋና ነው፣ ክብር ነው። እሷ ልጆቼ ስትል እኛ እናታችን ብለን እናመሰግናታለን። ክብር ስለምንታደልባት እናከብራታለን። ምልዕተ ጸጋ ምልዕተ ክብር እመቤታችን ደስ ይበልሽ ብለን እንድናመሰግናት፣ እንድንጠይቃት፣ እንድንፈልጋት፣ እንድናከብራት ታዝዘናል። ከታዘዝነ ደግሞ ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ታመሙት፣ ስለ ተጨነቁት፣ ስለ ሞቱት፣ ስላዘኑት፣ ስለ ፍጥረት ሁሉ ሳሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ብለን ደስ ይበልሽ ብለን አመስግነን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግሥት ወራሾች እንድንሆን የእግዚአብሔር ቸርነት የድንግል አማላጅነት የቅዱሳን በረከት አይለየን። ምልዕተ ጸጋ ምልዕተ ክብር እመቤታችን ደስ ይበልሽ። ወስብሐት ለእግዚአብሔር። ይቆያል።
ሄላ መረጃ።